ሰው ከነ መጥፎ አመሉ ይቀመጥ ይኑር አይደል የሚባለው? እንደዛ ገንዬን እያዋረደ ይህን መልሽ ይህን አንጪው ሲል ዛሬ ላይ ጦር ጠቅሟታል። ያፌት ተብዬው ቤቱ ገብቶ ልቁረጣችሁ ልስቀላችሁ ሲል ኤፍራታና ገንዬን ከመካከል ገብቶ የተጋፈጠ አቤል ነበር። ገንዬ ደብቀውና ለማንም ተናግረው የማታውቀውን ለኤፍራታ የውስጧን ነግራለች። እህቶችም እንዳሉትና ከምታፈቅረውና ከምትወደው እንደወለደቻት ነግራት ልቧ ተሰብሯል። ቢኒያም ከዚህ በፊት አምጪ ከያፌት class የሆነ ነገር መረጃ አምጪልኝ ብሎ ተቀጣጥረው ስለነበር ከሰጠችው በኋላ በኮምፒውተሩ flash ኡን አገናኝቶ ሲያየው ያልጠበቀውና ያላሰበው ተከስቷል። የናኡዲ እናት የያፌትን መግቢያና መውጫ ከሌላ ከወለደችው ልጅ ልካው ስለነበር ያም ልጅ ደውሎ ቤዛ እና እሱ በአንድ ቤት እንደሚኖሩና አንድ ላይ እንዲወጡ ከአንድ ግቢ እንዲወጡ ነግሯታል። እየሸወዳት መሆኑን ነቅታበታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ የሆኑ ነባሮች ደግሞ like፣ share ማድረጋችሁ እንዳትረሱ። ወደ ሐረግ ድራማ እናመራለን። አብራችሁ ይቆዩ። የሐረግ ድራማ ሲጀምር በቃ ገንዬና ቢኒያም ተሰጣተው ከያፌት ያመጣችውን እቃ ሰጥቶት ልትሄድ ስትል ከፊት ለፊታቸው መብራቱን ገጭ አድርጎ መኪና ቆሟል። ደንግጠዋል። ማን ይሆን ይችላል ብለው ፈርተዋል። እንደው ማን ሊሆን ይችላል እየተባባሉ ከሱም ጋር እንዴ እንደው ያፌት ባልሆነ አለሽ ገንዬ። እንዴ ገንዬ፣ አረ እንደሱ እንዳይሆን ያፌትማ ከሆነ ነገሩ ሁላ በቃ ታውቂ የለሱን አላት። አይ እንዳይሆን ያፌትም በጨለፍታ ገንዬን ስላያት ምን እያረጉ ነው? በዚህ በጨለማ ምን ልትሰራ ነው ከእሱ ጋር የተገናኘችው አለ ኮስተር ብሎ። ኤፍራታም እንዳይታወቅባቸው ብላ በቃ ቢኒያም እኮ ከነገ ወዳ በቃ ሩቅ ቦታ ስራ ሊሄድ ስለሚችል ሊሰናበታት ብሎ ይሆናል የተገናኙት ብላ ዝም ስትል እሱ አላመነም። ወርዶ check ማድረግ ስለነበረ ሁለቱንም አናግሯቸዋል። በተለይ ከቢኒያም ጋር ተፋጦ ስለነበር ምን ታረጋለህ እዚህ በዚህ በጨለማ ምን ታረጋለህ እዚህ ቤቴ አካባቢ ምን አበሰራለህ ብሎ አለው። እሱም ምን አገባህ የምሰራው ብሰራ ምን አገባህ መቼስ ቤትህ አልገባሁ ደግሞ ይሄ የአስፋልት ዳር የኔ ነው በላ ደግሞ ምን አገባህ የፈለግኩትን ባረግ ብለው ተፋጠው መጣላቱና መነታረኩ ጥሩ ስላልሆነ እቤት ሲሄድ ገንዬ እንደሚጠይቃት ስላሰበ ነገሩን ዝም ብሎ ወደ መኪናው ተመልሶ ወደ ቤቱ ለመመለስ አስቧል። ገንዬ በጣም ጨንቋታል። እሱ ከሆነ እንዲህ በቀላሉ ስለማይለቀም ብላ ወደ ቤቷ ቶሎ በፍጥነት ተመልሳለች። ገንዬን ከሰጠችው በኋላ እንትናን ማን ነበር ስሙ ዳግምን ኮምፒውተሬን አንጣልኝ ብሎ ከፍላሹ ጋር አገናኝቶ ውስጡ ያየውን ነገር ማመን አቅቶታል። ገንዬ የሰጠችው ሚስጥር ምን እንደሆነ ያፌት ምን አይነት ወንጀል እንደሰራ ጓጉቶ ነበር። እሱ የመሰለው የሴቶቹ የታገቱት ቪዲዮ መስሎን ነበር። ያልጠበቀውና ያላሰበው ለካ ከዚህ በፊት ኤፍራታን ሲያስፈራራበት የነበረው ናታ ሰው የገደለበት ናታን አስክሮ ሰው የገደለበት ቪዲዮ ነበር። ቢኒያም ነገሩም ስለማያውቅ እውነትም ገሏል ብሎ እንዴት እንደዚህ ያደርጋል ድንግጥ ብሎ ዳግምም ፊት ለፊቱ ስለነበረ ውስጥ ግባ ብሎ ኮስተር ብሎ እንዲገባ አድርጎታል። ምክንያቱም እሱ እንዲያይ አልፈለገም። ደጋግሞ ካየ በኋላ ራሱን ማመን አቅቶት ከናታ ጋር ተደዋውለው እንዲገናኙ ቀጥሮታል። እሺ ተባብለው እሱም ለማገኘት በቃ እሺ ተባብለው ስልኩን ዘግቶታል። ቤዛ የድሮ አይደለችም፣ ቆቅ ሆናለች። የጥፍር የሆነ ኮሽ ባለ ቁጥር እንኳን አይደለም እንደዚህ ትልቅ ነገር በቀላሉ ትንሽዬ ነገር መጠራጠር ጀምራለች። ሉሊትን እንዲህ በቀላሉ አልተፋታቻትም እና ያለ ምክንያት ፎቶ አላነሰችኝም፣ ቪዲዮ አልቀረጸችኝም ብላ በቃ ነይ እንሂድ እቤት ውስጥ ነይ እንግባና የምናወራው ነገር አለ ብላ ከስራ ቤት ይዛ ገብታለች። እቤት ይዛ ከገባች በኋላ ትናንትና ያነሳሽኝን ፎቶና ቪዲዮ ለማን ነበር ልትልኪ ያሰብሽው ብላ አፋጣታለች። ሉሊት እንደተለመደው እህቴ እህቴ በማለት ያቺ የለመደችው ቤዛ መስላት ለማታለል ሞክራ ነበር።
ግን እንዲህ በቀላሉ የምትፋታት አይደለችም ነበር ቤዛ። እውነቱን ካልተናገርሽ ብላ ፍጥጥ ብላለች። በጽዮን አባት መሞት እጄ ነግራታለሁ ከፈለግሽ ብትላትም አንጀቷ ስለቆረጠና ብትነግራትም አያገባኝም፣ ስለ ሰው ስለምንም ስለማንም አያገባኝም፣ የምኖረው ለስራና አባቴን የገደለውን ሰው ለመበቀል ብላ ቆርጣ ስለተነሳች ለጽዮን አባት መሞት እንኳ ሄዳ ብትነግራት የሆነ ችግር ይፈጠራል ብላ አልሰጋችም። እና ይህን ነገር ብትነግሪያት እኔ አያገባኝም፣ ስለዚህ እኔ የሚያገባኝ ይህን እውነታ ካልነገርሽ ከዚህ ከቤት ዛሬውኑ ካሁኗ ደቂቃ ጀምሮ መንቀር ያስወጣሻለሁ ስትላት ሉሊት መሄጃም ቀዳዳ ስታጣ እውነቱን ለመናገር ተጋፍጣለች። በቃ ስራ ልፈልግ ነበረ እና ከያፌት ጋርም እንደዚህ ሁሉን ነገር ፎቶውን ለማንሳት ፎቶውን ለመላክ እሱ ጋር እንደሆነ ሁሉንም ነገር ነግራታለች። ቤዛም እንዴት እንደዚህ ታድርጊያለሽ? አምኜሽ ነበር እኮ፣ እንዴት አይነት አጭበርባሪ ነሽ ብላ ፍጥጥ ብላባታለች። ከያፌት ጋር እንደዛ ከተባባልሽ ምን ያክል ገንዘብ ሰጠሽ? ቆይ የምትሰሪው ስራ ምን አይነት ስራ ነው? መቼም ንጹህ ስራ አይደለም፣ ያው ወንጀል ነው የሚሆነው እና ምንድን ነው? ቆይ አንቺ ስለምን እንደዚህ አይነት ስራ ትሰሪያለሽ? ብላ አፋጠጠቻት። እኔም ገንዘብ ስለሚያስፈልገኝ ነው፣ አለቃዬ ከውጭ ሀገር ስለሄደ በቃ ከያፌት ጋር ገንዘብ ስለምፈልግ ከያፌት ጋር ይህንን ፎቶ አንጭ ስላለኝ እና ከአንቺ ጋር መረጃ አንጭ ስላለኝ አንቺን ተከታትዬ በቃ ብር ሰጥሻለሁ ስላለኝ ሰጥቶኛልም እና ይህንን መስራት ነበረብኝ ብላ እውነቱን ተናግራለች። እንደዛ ከሆነ አለቃ የምትዩ ሰው ማን ነው? አለቃዬ ውጭ ሀገር ነው የሚኖረው፣ በአካል አይቼው አላውቅም። በቁጥር በተለያየ ቁጥር በየደቂቃው እየቀየረ ነው የሚያወራኝ ብላ እስቲ የሚቀያየረውን ቁጥር ስጭኝ አለቻት። ስትሰጣት ከዚህ በፊት ነፍሰ ጡር በኖረችበትና ፍቅረኛዋ እንደ ፍቅረኛዋ act በሚያደርግበት አባቷ ከሞት በፊት ሲላላክበት የነበረው ቁጥር ሆነ። አንቺ ጅል፣ ቆይ ይሄ ያፌት ቁጥር አይደል እንዴ? እንዴት እንደዚህ ታደርጊያለሽ ነው ወይስ ተሳስተሽ እኔን እያጃጃልሽ ነው የሰጠሽኝ? አለቻት። ኧረ አይደለም ቤዝዬ፣ ይሄ እኮ ያለቃ ነው። ቆይ ምናልባት ተሳስቼ ይሆን እንዴ ብላ ሁለተኛ ሶስተኛ ቁጥሩን check አደረገችው። Check ን ብታረገው ያው ቁጥር ነው። ቆይ አንቺ ማፈሪያ፣ እንዴት ድምፁን እንኳ መለየት አቃተሽ? እሱ ያፌት ራሱ አይደል እንዲ አለቃዬ እያልሽ አለቃሽ ነኝ እያለ ሲያስጭበረብርሽ ምን አይነቷ ነሽ? እንዲሁ ምን አይነቷ ምን አይነቷ ብላ ኮስተር አለችባት። ሉሊት ስታስታውስ የጥፍሯን መነቀል የደረሰባትን ስቃይና መከራ ወደኋላ ስታስታውስ እንዴ አለቃዬ ተብዬው ለካ ያፌት ነው፣ ያፌት ነው ማለት ነው ጥፍሬን ያስነቀለው አለች። ምን እና እሱ ነው ጥፍርሽን ያስነቀለሽ አለች ቤዛ። መሆኑ ነው እንግዲህ ያው በአካል ስለማላውቀው አለቃዬ ብዬ የማስበው እሱን ነው። እንደዚህ እንዴት ተጫወተብኝ እንደዚህ አላቅም ነበረ ብላ ቤዛም ደግ አረገሽ፣ እሰይ አንድም ጥሩ ስራ ስላልሰራሽ ደግ አረገሽ ብላ ጥላት ካጠገቧ ጥላት ሄዳለች። ሉሊት የሆነውን ነገር ካወቀች በኋላ ያፌት ለካስ ያታለለ ይከርማል ብላ በቃ ብዲ ብላ ሰክራ ቤዛ ካጠገቧ ከሄደ በኋላ ከነቡን ሁላ እያወረደ እንደ እብድ ሰርቷታል። መጮህ ጀመረች። በቃ እንዴት እንዴት እንደዚህ ይሸውደኛል እኔ ባልሰራለት እያለች መፎከር ጀመረች። ቤዛ ካጠገቧ ከሄደች በኋላ ከያፌት ጋር ተደዋውላ ስራውን እፈልገዋለሁኝ እና አብረን መስራት አለብን ብድርም ስለሚያስፈልገኝ እያለች ስለ ገንዘብ አንስታበታለች። እሱም ሌላ ስራ ስለማልሰጥሽ ብድር ያልሽውን ያለሽን ንብረት ከቆጠርን በኋላ በድርሻለሁ፣ የሆነ ቦታ እንገናኛለን፣ 5 ደቂቃ ጠብቄሽ ካልመጣሽ ስራ አለኝ እሄዳለሁ ብሎ እንግዲህ ተቀጣጥረዋል። ቤዛ የአባቷን ጉዳይ ፊት ለፊት በስልኳ እየሰማች ማዋራቷ እንደማንም ስሜቷን ተቆጣጥራ አውርተዋለች። ገንዬ ቤት እያጸዳች ነው። ኤፍራታ ካጠገቧ መታ ቁጭ ስትል ታዋራኛለች ብላ ግን አላዋራቻትም። ያው ገንዬ የሆነ የደበቀችኝ ስለ ልጁ ማርገዝ እናቷ አሳደለሁ እንዲያጠገቧ ተቀምጬ ለእሷ ስዬ የቤት ሰራተኛ ሆኜ እየሰራሁ እንዴት አልነገረችኝም ብላ ደብሯት ነበረ። ቤት እያጸዳች ልጁ አጠገቧ እንዴት አደርሽ አላለቻት። ኤፍራታም ገባትና ገንዬ ምን ሆነሽ ነው? ነይ እዚህ ቁጭ በይ እስኪ። ምንድን ነው እያየሽኝ እንዳላየሽ ዝም የምትይው? የሆነማ ነገር ሆኖሻል። ምን ሆነሽ ነው? ነይ እስቲ እዚህ ቁጭ በይ ካለቻት በኋላ አዎ እንዴት እንዴት ልጅ የሚያክል ነገር ትደብቂኛለሽ? ልጅ እኮ ነገ ጧት እየገፋ እየገፋ ሲሄድ ስምንተኛና ዘጠነኛ ወረሽ ሲገባ ምን ልታየኝ ነው? አርግዣለሁ ልትይኝ ነበር? እሱ ከእሷ እንዲህ ከምሰማ ምን አለሁኝ እናትሽ አይደለሁ አልነግርኝም ነበር? ልጅ እኮ ጸጋ ነው፣ ያው ትንሽ ከያፌት መሆኑ ነው እንጂ አለቻት። ሳቅ ብላ ኤፍራታ ኧረ ገንዬ የእሱ ልጅ አይደለም አለች። ገኒም ደንገጥ ብላ እና የማን ልጅ ነው?
ያው ከያፌት ጋር የሌላ ልጅ ይሆን የማን ይሆናል ብለሽ ታስቢያለሽ ብላ ስትጠይቃት ቶሎ አንደበቷና አእምሮዋ ላይ የመጣው ናታ ነበር። የናታ ልጅ ነው? ቆይ እንዴት ሊሆን ይችላል? ማለቴ ባለትዳር ነሽ፣ እንዴት ትዳር እያለሽ መቼም ሂደሽ እዛ እያለች፣ አይ ገንዬ ከመግባቴ በፊት ነበር ያው ያፌት በሆነ ነገር ሲያስጨንቀኝ ከናታ ጋር መለያየት ስላለብን ቁርጡን ስነግረው እሱም ተናዶ ሰክሮ ስለነበር የዛኔ ነው የተፈጠረው እና ከዛ ከማግባቴ በፊት ነው ያረገዝኩት። ወይ ጉድ! አሁን ይሄ ሰው የእኔ ልጅ ነው ብሎ ነው እንደዚህ የሚያበጣጥረው? የእሱ ልጅ አለመሆኑን ካወቀ እንዴት ሊያረግሽ ይችላል? የሆነ ነገር እኮ ማድረጉ አይቀርም አለች ገንዬ። አረ ገንዬ ያውቃል እኮ ማለት የእሱ ልጅ እንዳልሆነ ያውቃል። እንዴት እሱ መውለድ አይችልም ገንዬ አለቻት። በተሰቀለው አለ ማለት እንዴት ነው መውለድ የማይችለው? መውለድ አይችልም፣ ያው መውለድ አይችልም እሱ እንደማይወልድም ያውቃል። እና ታዲያ ይሄን ሁሉ እያወቀ ነው አንድ ነገር ለዛ ነው ቅድም የሆነ ነገር ሊያረግ ይታገለው። የሆነ ነገርስ ቢያረግ ቆይ ልጁ አለመኖሩን የእሱ ልጅ አለመሆኑን ካወቀ የሆነ ነገር ቢያረግሽስ፣ ልጅሽንስ ቢያሳጣሽ፣ ህይወትሽንስ ቢያሳጣሽ ለምን ዝም ትያለሽ? ቆይ ይሄን ነገር ናታቋል አለቻት። ኧረ አያውቅም ገንዬ፣ ነገሮች እየተንዛዙብኝ ስለነበር በቀደም በተገናኘንበት ሰዓት ስለሊስ ያነሳበት ጥሩ ሙድና ጥሩ ስሜት አላየሁበትም። እና ደግሞ ያው እንትና ያፌት በሆነ ነገር ይዞ ልጅን ለሆነ ነገር ለመጋለጥ ለማስወረድ መድኃኒት አጠጥቶኝ ነበር። በሆነ ጉዳይ መስማማት ካለብኝ ከመድኃኒቱን እንዲሰጠኝ፣ ካልተስማማው ግን ያው ልጄን ሊገለው ነበረ። ግን ተስማምቼ ፈርሜ በሰዓቱ መድኃኒቱን ሲሰጠኝ ተሻለኝ እያለች ሁሉን ነገር በያፌት ላይ ያደረገው የደረሰባትን ነገር አወራቻት። ይህን ሁሉ መቻሏ ለምን አልነገርሽኝም እያለች ስለ ወዲያቸው ስለስበሳቸው ማውራት ጀመሩ። ገንዬ ደብቃውና ለማንም ተናግረው የማታውቀውን ነገር ለልጇ ለመናገር ወስና በቃ እንደዛ አታርጊ፣ የኔ እድል ነው የሚገጥምሽ፣ የኔ ዕጣ ፈንታ ነው የሚገጥምሽ። እኔም እንዳንቺ እንደዚህ ሁሉን ነገር ስደብቅ ነበር ከምወደው ሰው ጋር አንቺን እንደዚህ ከጎዳና ላይ ጥዬ ለሌላ ሰው የሰጠውሽ ብላ አነሳችባት። ምን ማለት ነው ደግሞ ገንዬ? ማለት አልገባኝም፣ እኔን ማለት አልገባኝም ብላ እንዲታስረዳት እንዲገባት መንገድ ከፈተችላት። ገንዬም የተፈጠረውን ነገር ሁሉ ነገረች። ባለትዳር ነው ግን ባለትዳር ቢሆንም ያገባትን ሴት አይወዳትም ነበር። እኔ ጋር በጣም እንፋቀር ነበር እና ቢያገባም እንኳ እየተደበቀ እኔ ጋ ይመጣ ነበር። እና ደግሞ እህቶችም ወንድሞችም አሉሽ። አንቺን ተደፍሬ ወልጄሽ ሳይሆን ከማፈቅረውና ከምወደው ሰው ነው የወለድኩሽ ብላ ነገሩን ፍርጥርጥ አርጋ ነገረቻት። መሬቱም ሁሉን ጨለመባት ኤፍራታ። ቆይ ተደፍሬ ነው ብለሽኛል ነበር? ከመንገድ ላይ ጥለሽ፣ ከሰው በራፍ ላይ ጥለሽ፣ ማንም ዘመድ እንደሌለኝ ማንም ወገን እንደሌለኝ ብቻዬን እንደዛ ያለ ሰው ስሰቃይ ፈረርሽብኝ። ምን አስበሽ ነው? እንደ ውሸታም ነሽ፣ ስንቴ ትዋሽኛለሽ፣ ስንቴ ትገልኛለሽ ብላ እንባዋን እያወረደች ታጠገቧ ከገኒ አጠገብ ሄደች። ገንዬ የሚሆነውን ነገር ተፈጥሮ እባክሽን አትቅጭኝ፣ አትራቂኝ፣ እባክሽ አትቀይምኝ እያለ እያለቀሰ ብለምናትም ኤፍራታ ጥላት ሄዳለች። ሉሊት ያፌት የሆነውን ነገር ስላረገባት ጥፍሯን እንድትነቅልና ስቃይና መከራ ስላበላት ለመበቀል አስባለች። ተደዋውላ ጽዮን ላይ የወሰደችውን መረጃ በአካል ልታሳየው ተደዋውላ እንድንገናኝ ቀጥረዋለች። ማስታወሻዋን ገልበጥ ገልበጥ አደረገችና ቁጥሩንም ይሁን የሆነ check ያደረገችውን ነገር check አረገችና ከዚህ በኋላ ቀልድ የለም ብላ ለመበቀል ወስናለች። ጽዮን እንደዛ ስትጮህባት እንደዛ ስታለቅስ ስላየቻት ምን ሆና ነው ብላ ባብላ ፎቅ ስለወሰደቻት ምን ሆነሽ ነው ማታ እንደዛ ስትጮሄ የነበርሽው? ቆይ ምን ሆናችሁ ነው እዚህ ቤት ያላችሁ ሰዎች በየደቂቃውና በየቀኑ የምትቀያየሩት? ብላ ሉሊትን የተፈጠረውን ነገር ብትጠይቃትም ሉሊት ለመናገር ፈቃደኛ አልነበረችም። ጽዮን እባክሽን ይሄ የግል ጉዳይ ነው፣ ሻይ እፈልጋለሁ አታፈይልኝም አለቻት። በኋላ ፈላልሻለሁ ስመለስ ብላ ኮስተር ብላ ሉሊት ተቃይራ ካጠገቧ ብድግ ብላ ሄደች። እዚህ ቤት ያሉ ሰዎች ሰላምን እየነካቸው ነው። የናኦድ እናት ደውላ ልጇ ጋር የተከታተለው ናታን ሁሉን ነገር አፍረጥርጦ እንዲነግራትና እህቱን እንዲፈልጋት ነግረዋለች። ተከታተል ብላ የላከችው ልጇ ሁሉንም ነገር ስለ ያፌት አውቋል፣ ስለ ናታ አውቋል። ናታ መውጫ መግቢያውን ማንጋ እንደሚኖር ሁሉን ነገር አጣርቶ አውቋል።
መጣ ነግርሻለሁ፣ ስመጣ እዛው እናቴ እዛው ስመጣ ነግርሻለሁ ብሎ ስልኩን ዘግቷል። ልጇ ከእንቅልፏ ተነስታ ያለውንና የተፈጠረውን ነገር ስታወራት እማዬ እኔ ወዲያ አጎቴ በቀደም ትሄጃለሽ ያልሽው ቦታ እሄዳለሁኝ፣ እኔ እዚህ መማር አልፈልግም፣ በቃ መሄድ እፈልጋለሁ ስትላት በዚህ ባፈቀርኩት ወደድኩ በምትዩ ልጅ ምክንያት ነው አደል? የእኔ ልጅ እንደዚህ ልቧን ሰባብሮና አሳዝኖ አይቀርም። የምፈልጊው ነገር እዚህ ተሟልቶልሽ አጎትሽም ጋር መሄድ የለም እዚሁ ትምህርትሽን ትከታተያለሽ ብላታለች። አይመጣ የለም ልጇ መጥቶ ከናታ ምን እንዲያደርግና ምን እንዴት ተከታተለ እንዲያስረዳት ነገረችው። እሱም ኧረ ጉድ ነው፣ እኔ ማመን አቅቶኛል። እኔ እየቃዠሁ ነው ወይስ ማን እየቃዠ እንደሆነ አላውቅም እኮ ናታ እኮ ሲወጣ የነበረው በቀደምና የናኡዲ ፍቅረኛ የናኡድ ጓደኛ ተከታተላት ያልሽ ሴት አብረው ሲወጡ አየኋቸው እኮ አንድ ግቢ ናቸው፣ በአንድ ሲወጡ አየኋቸው ብሎ ነገራት። እንዴት ሊሆን ይችላል ይሄ ደግሞ ያመሃል እንዴ አንተ ሰውዬ? ቆይ እንዴት ሊሆን ይችላል? እሱ እኮ ምናምን ቢስታ ቢስት የሌለው ሰው ነው እያልኩ አይገባም እንዴ አለችው። እናት አመንሽም አላመንሽም እኔ እንግዲህ ያየሁትን ነው የምነግርሽ። በቃ ሁለቱም በአንድ ላይ ሲወጡ ነው ያየኋቸው። በቃ እየሸወደሽ ነው፣ የሆነ ነገር እያደረገ ነው። በቃ አንቺ የማታውቂው የሆነ ሚስጥር አለ፣ ማጣራት አለብሽ ብሎ ሁሉንም አረጋግጦ ነግሯታል። ይህንን ስትሰማ ራሷን መቆጣጠር አቃታት። እየተወናጨፈች አንዴ ትቀመጣለች፣ ስትነሳለች። ለካ እኔን ነው የሸወደው ማለት ነው፣ ተቅለስልሶ ሸወደኝ ማለት ነው ብላ ልጇን መጣራት ጀመረች። ልጇ ስትመጣ በቀደም ታገትኩ ያልሽው ማን አግቶሽ ነው? እንዴት ሊሆን ይችላል ታገትኩ ያልሽው? መጀመሪያውንም አስቦበትና አልሞበት እንደሆነ ልጅቷን የታገተችበት እኔ ልረዳሽ ነው ላስፈታሽ ነው ብሎ ያስፈታትን እዛ ጫካ ውስጥ የታገተችውን አስታወሰች እና እሱ እንዳሳገታ ታወቀችበት። ሁሉንም ነገር እያረገ ያለው እንደገናም ደግሞ ናኤፍ የሚለውንም ሰምራ እሱ እንዲያወጣው ከኔ የሆነ ነገር ፈልጎ እንደሆነ እየተከታተለኝ እንደሆነ ሁሉንም ነገር ደርሳበታለች። በቃ ናታ በቃለት ማለት ነው። ስንት የለፋበት ቢኒያም እስከሚያገኘው ድረስ ሶብሩን አጥቷል፣ ትዕግስቱን አጥቷል። ናታን አግኝቶ ስለተፈጠረውና ስላየው ቪዲዮና ስለ ግድያው በጥይት አውጥቶ ስለገደለው ሁሉንም ነገር ሊያወራው አግኝቶታል። ስለተፈጠረውና ስላየው ቪዲዮ አንድም ሳያስቀር ነገረው። ምን እያልክ ነው ቢኒ? እንዴት እንደዚህ ላረግ እችላለሁ? እየቀለድክ ነው እንዴ? ቆይ እያለ ናታ ራሱ ማመን አቅቶታል። ቢኒያምና ናታ እየተጨቃጨቁ ስለ ቪዲዮ ስላልተማመኑ እንዴት ጨክነህ ትገለዋለህ እየተባባሉ ናታም ማመን አቅቶት ፍጥጥ እንዲያሉ ድራማ ያልቃል። ውድ ቤተሰቦችዬ ምን ትላላችሁ እናንተ? አሁን እንግዲህ በቪዲዮ ሊያሳየው ይችላል እና በቪዲዮ ካየው በኋላ ናታስ ራሱ የሚስታወስ ይመስላችኋል? እንደገና ደግሞ የናኦዲና ስሟን ጥሩልኝ ጠፋብኝ። እሷስ ብትሆን የናታን ጉድ ያውቃለች። እንግዲህ ያው እንዲህ ቢስታ ቢስት ዲሃ እንዳልሆነ ከሀብታም ቤት እንደሚኖር ከቤዛ ጋር ራሱ በአንድ እንደሚኖሩና አንድ ቤት እንደሚኖሩ በዛ በልጇ ምክንያት አጣርቶ ነግሯታል። እሷስ ካስመጣችሁ በኋላ አግታ ልታስቀምጠው ነው ወይስ ልታስገድለው ወይስ ምን ልታረገው ነው? ያው እሱ actor ስለሆነ አይሞትም፣ ታሰቃየው እንደሆነ እንጂ። እና ውድ ቤተሰቦችዬ የሐረግ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ part እስከምንገናኝ السلام عليكم ورحمة الله وبركاته። Bye bye፣ ቻው።